ሰላም ሰላም የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄኛው የቡና ምንጣፍ ረኮበት ነው። በዚህ አድርገን የገና ዛፍ እንዴት እንደምንሰራ ነው የማሳያችሁ። ከውስጥ አንድ ጎማ አድርጌ ጠቅልየዋለሁ ማለት ነው። እንደዚህ ወጪ ቆጣቢ ነው። ወጪ ቆጣቢ ገና ዛፍ በሉት። ልጆቼም ደስ አሰኘኋቸው ማለት ነው። 3000 4000 የሌለ ዋጋ እኮ ነው። ምን እናድርግ ግራ ገባን። እንግዲህ እነዚህ 150 150 ትገዙና ልጄን ነው እንግዲህ እየዘለለች ነው በደስታ፣ አንዴ ስትስመኝ አላሰራ ብላኝ ማለት ነው። እንግዲህ እንደዚህ አድርጌ ፏ አድርጌ ሰርቼዋለሁ እላችኋለሁ። Light ምናምን ከተደረገበት በኋላማ ተውት እንዲህ እንደሚያምር እዩት። እንግዲህ እንደዚህ አድርጌ ሰራሁት እላችኋለሁ። ሰላም ሰላም የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄኛው የቡና ምንጣፍ ረኮበት ነው። በዚህ አድርገን የገና ዛፍ እንዴት እንደምንሰራ ነው የማሳያችሁ። ከውስጥ አንድ ጎማ አድርጌ ጠቅልየዋለሁ ማለት ነው። እንደዚህ ወጪ ቆጣቢ ነው። ወጪ ቆጣቢ ገና ዛፍ በሉት። ልጆቼም ደስ አሰኘኋቸው ማለት ነው። 3000 4000 የሌለ ዋጋ እኮ ነው። ምን እናድርግ ግራ ገባን። እንግዲህ እነዚህ 150 150 ትገዙና ልጄን ነው እንግዲህ እየዘለለች ነው በደስታ፣ አንዴ ስትስመኝ አላሰራ ብላኝ ማለት ነው። እንግዲህ እንደዚህ አድርጌ ፏ አድርጌ ሰርቼዋለሁ እላችኋለሁ። Light ምናምን ከተደረገበት በኋላማ ተውት እንዲህ እንደሚያምር እዩት። እንግዲህ እንደዚህ አድርጌ ሰራሁት እላችኋለሁ።